እያረክ ያለው ነገር wrong ነው።
Okay፣ እሺ።
ሰዎች ምግብ ካቆሙ እኮ ይቀንሳሉ አይደል?
እና እድሜ 38።
ቁመትን?
አዎ።
ቁመትን?
ሜትር ከ79።
ሜትር ከ79። ቦርጭ አለ?
በደንብ አለ። ዋናው እሱ አይደል?
ስለዚህ ሜትር ከ79 ከሆንክ
አዎ።
ወገብህ ከ89 በታች መሆን አለበት።
አይ፣ ከዛ በላይ ነው፣ ትልቅ ነውና።
ብዬ
እሺ።
ነው የሆድ ዙሪያ ልኬት ከቁርስ በፊት ተለክተህ ከቁመት በታች መሆን አለበት።
እሺ።
ግፊት አለ፣ ስኳር አለ?
Hello። አይ፣ የለኝም።
ምንድን ነው ያሳሰበ? ክብደት ነው?
አዎ፣ ምንድን ነው ያሳሰበኝ መሰለህ? አንድ ጊዜ ለሕክምና ሄጄ ወደ red line እየተጠጋክ ስለሆነ ራስን ማስተካከል አለብህ የሚል ነገር ነግራኝ ነበረ አንድ ዶክተር ማለት ነው። እና ከዛ አንድ ሰው ደግሞ ዶክተር ቤሪ አለ እና እሱ እንደምን አትከታተልም ስሉኝ ማየት ጀመርኩኝ ማለት ነው። ከ last Saturday I think ይመስለኛል ኤፍሬም የሚባል ልጅ አስገብተህ ስታወራ discussion በነበረ ሰዓት ከዛ ወደዚህ ነውና እኔ ግን 2 ሳምንት ሆኖኛል። ግን ምግቡ ላይ እንዴት መሄድ እንዳለብኝ ነው በደንብ ማወቅ የፈለግኩት ማለት ነው። 2 ሳምንት almost ልክ አንተ ባስቀመጥከው guideline ይሄ ጤፍ በለው የገብስ ምናምን ነገሮች ምናምን almost 2 ሳምንት ሊሆነኝ ነው ከተውኩኝ ማለት ነው። Just ወደ አትክልት ዞር ያለው ግን perfect ሆኜ እንድሄድ እንዴት ነው መሄድ አለብኝ? ምን አይነት ምግቦች ነው focus ማድረግ ያለብኝ? የአካል ብቃት እንቅስቃሴ እስከ መቼ ነው መስራት መጀመር ያለብኝ የሚለውን ነገር ፈልጌ ነው። እና ከዛ ውጭ ግን ያው ሁሌ ታች ሆኜ ስለምከታተል እንትን እላለሁ።
ኪሎ ስንት ነው አሁን?
አሁን 108።
ነበር ከአልኮል ጋር ከቢራ ጋር
እ?
መጠጥ ነበረው?
አይ፣ ብዙ መጠጥ ምናምን ብዙም የለኝም፣ አልጠቀምም።
ብዙም ነው ወይስ አትጠቀምም?
አልፎ አልፎ ነው እንጂ አልጠቀምም። አልጠቀምም በሚለው ማየት እንችላለን።
ምን ነበር አመጋገብህ ይመስል የነበረው? ምንድን ነው የወፈረ ቦርጫም ያደረገ አሁን ሲገባ?
እኔ ምግብ ይመስለኛል ዝም ብዬ ነበር የምበላው።
ለምሳሌ እንዴት ነበር አመጋገብህ የነበረው? ቁርስ፣ ምሳ፣ እራት የአንዱን ቀን እስቲ ውሎህን አስታውስና ወይም ጀነራል ነገር።
አዎ፣ ምንድነው መሰለህ ሰዓት የለኝም። አንድ ችግሩ የነበረኝ ምንድነው አሁን ለምሳሌ 4 ሰዓትም ይሁን 5 ሰዓት ማታ ዝም ብዬ ነው በልቼ ከዛ ወደ እንቅልፍ ነው የሚሄደው እና ትልቅ ችግር ሆነብኝ ይሄ ይመስለኛል ዝም ብዬ ሳስበው ማለት ነው።
ቁርስ ምን ነበር?
እንደገና ምናልባት ደግሞ የምጠራጠረው ሌላ የስራ ባህሪ የፋይናንስ ሰው ስለሆንኩኝ ምናልባት እሱም stress ምናልባት ተጽዕኖ አድርጎብኝ ከሆነ አላውቅም፣ የሚገናኝ ከሆነ ምናልባት ከሕክምናው አንጻር ማለት ነው።
ዋናው ትልቁ ነገር ላይ focus እናድርግ፣ አመጋገብ ነው።
እሺ።
Contribute ሊያደርግ ይችላል፣ ግን ትንሽዬ ነው የሚያደርገው stress። ዋናው የ energy ነው፣ የምትመገበው wrong ምግብ ነው ለዚህ የሚዳርግህ እና ቁርስ የምትበላው ሰዎች ስለሚማሩ ነው።
ቁርስ ያው ብዙ ጊዜ ፍርፍር ነው በብዛት።
አድረህ በላህ?
አዎ። እና እራት ደግሞ በብዛት እኔ ብዙ ነገር ስለማይመቸኝ ሽሮ ነገር ነው የሚመቸኝ። ሽሮ ነው የምጠቀመው።
ምሳስ?
ምሳ ያው ምስር ምናምን እንደዚህ ነገር ነው የምጠቀመው።
ዋና ምግብ እንጀራ፣ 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 እንጀራ በወጥ፣ እንጀራ
እንጀራ ነው በቃ ህይወቴ ሙሉ የነበረው 20 36ቱ በቃ እንጀራ በለው በቃ።
ካቆምክ አሁን ስንት ቀን ነው? 2 ሳምንት ነው።
2 ሳምንት ነው።
ለውጥ አላየህም? ቀበቶ አካባቢ?
ለውጥ አለ። እንደገና ሰውነትን በጣም የቀለለኝ ማለት ነው። የሆነ ቀለል የሚል አይነት ስሜት ነው የተሰማኝ።
Yes፣ እየዳንክ ነው ማለት ነው።
Yeah፣ እና ቀለል አለኝ በጣም በብዙ ነገር ማለት ነው። Even አንዳንዴ ቁጭ ስል ምናምን ሰውነቴን ይከብደኝ ነበረና ስነሳ የሆነ እግሬ አካባቢ ላይ የሆነ እንትን ነገሮች ስሜቶች ነበሩ። ወገቤ ላይ፣ በተለይ ወገቤ ላይ ምናምን። አሁን እቺ በተለይ ሶስተኛ ሳምንት ላይ ወገቤ almost በቃ ሰላም ነው የሆንኩት።
እና ስለዚህ የገባኝ ምንድን ነው፣ በደንብ ይሄን ነገር ብይዘው ወደ ዜሮ እንደሚሄድ ተረድቼ ነው። እና አንተ በዚህ አጋጣሚ እንኳን መጣ፣ ብዙ ሰዎች እየተማሩ ነው። እኔም ሰው ነው የጠቆመኝ። እጅግ ደስ የሚል ነገር ነውና እሰማለሁ ቁጭ ብዬ እየገባሁኝ ማለት ነው። ስለዚህ ቁርስ ላይ፣ ምሳ ላይ፣ እራት ላይ ምንድነው ማድረግ ያለብኝ? ምን አይነት ምግቦች መጠቀም ነው ያለብኝ? ለምሳሌ ቀጣይ 2 ወር።
እናወራለን። ቁርስ፣ ምሳ፣ እራት የሚባል የለም እና ሰውነት ምንድን ነው የሚፈልገው? ሰውነትን መግብ ነው ብዙ ጊዜ የምናወራው እና ቁርስ፣ ምሳ፣ እራት የሚባል ነገር የለም። ሰውነት በራበ ጊዜ የሚያስፈልገውን ግብአት አቀብለው ነው። እሱን ነው ላስተምር።
ምን አልከኝ? አይ፣ አልተጠቀምኩም። ጾም ስለሆነ አልተጠቀምኩም። ግን የምጠቀመው ብዙ ጊዜ አሁን ምንድን ነው የማደርገው፣ እስከ ስድስት ሰባትም ቆይቼ አትክልት ነው። ይሄ fruit punch የሚባል አለ አይደለ? ለምሳሌ ሰላጣ አለ፣ አናናስ፣ ካሮት፣ ፓፓየ እና ማንጎ፣ እነዚህ የመሳሰሉ ነገሮች ናቸው። እና አንዳንዴ ደግሞ ምን አደርጋለሁ? Half half አደርጋለሁ። ለምሳሌ ሩዝ ከሩዝ ጋር እጠቀማለሁ አልፎ አልፎ ደግሞ ማለት ነው። ለምሳሌ በደንብ የሆነ ራብ ስሜት ሲሰማኝ አትክልትና ሩዝ half አድርጌ ነው የምጠቀመው። አሁን ይሄን ነው የተከተልኩት ለዛ last 2 months፣ ማነው 2 weeks ማለት ነው።
እራትህንስ?
እራት ስገባ ብዙ ጊዜ አሁን ወደ ጥራጥሬ ነው እያዘነበልኩ ያለሁት። ለምሳሌ ይሄ ምስር፣ ድፍን ምስር እና ጎመን ሁለቱ ብቻ ነው የምጠቀመው ማታ ከምንም ከምበላ ከሆነ ማለት ነው። ቁርስ የለም ያቶል በቃ አልጠቀምም ቁርስ።
ቁርስ የለም። ምሳ ላይ fruit punch ነገር ነው እየበላ ያለው። ሩዝ ነገር እየበላህ ነው ያለው። ማንም የምትከተለው ታዲያ አትከተለኝም እኮ።
አይ፣ ቅርብ ጊዜ ነኛ እኔ እኮ በቅርብ ነው። ባለፈው ሰምቼ ነበረ አቮካዶ ምናምን ብለህ ስታወራ ሰማሁኝና እሱ ራሱ አስፈላጊ አይደለም ስትል ትቼዋለሁ። Normally አሁን ለምሳሌ እኔ አቮካዶ በፊት እንደዚህ effect እንዳለው አላውቅም ነበረ። More ማዘነብለው እንደውም ወደዛ ነበረ እና አሀ ብዬ ትቻለሁ እሱ ለምሳሌ። እና ምንድነው አሁን ወደ ምሳ የመጣሁት just አሁን እንደ ጎመን፣ ለምሳሌ እንደ ምንድነው ይሄ እንደ ባቄላ ምናምን የመሳሰሉ ነገሮች አሁን በደንብ መከታተል ሲጀምር just እንደ ይሄ እነዚህም fruit punch ኡ አስፈላጊ እንዳልሆነ ገብቶኛል። አሁን
Wrong.
ጥሩ ነው ብዬ ስላሰብኩኝ በራሴና ዝም ብዬ በማነበው ነገር ነው አንዳንድ ዝም ብዬ ሲሄድ የነበረው ማለት ነው። እና አሁን አቮካዶ almost ይሄን ሳምንት አቁሜያለሁ።
አሁን ምንድን ነው እያረክ ያለው ነገር wrong ነው።
Okay፣ እሺ።
ሰዎች ምግብ ካቆሙ እኮ ይቀንሳሉ አይደል? ዝም ብለህ ከነገ ጀምሮ እኮ በቃ ቻልዬ ለአንድ ሳምንት ውሃ ብቻ የጠጣ ኑር እኮ ካልክ በጣም ነው የምቀንሰው። At same time ነገ ጀምሮ ምግብ ትንሽ ትንሽ በሽሮ በምናምን በቃ በፊት ከምበላው ትንሽ ጉርሻ ጉርሼ ተዋለሁ ካልክ ትቀንሳለህ። አቀናነስ ግን normal አይደለም። ሙሉ በሙሉ ይጎዳሃል። Fat አንተ ያስጠላ fat ነው አይደለ? ቦርጭም ያስጠላ አይደለ? ከጊዜ በኋላ ሰውነትን እንድጠላ ያደረገው ከዛም አልፎ በጣም fat ጠጥቆ በትፋት ይኖረዋል፣ ምንም ጥያቄ የለውም። ከዛም አልፎ ስኳርን pre-DM ውስጥ red እያበራን ያለች ቅድመ ስኳር ለማለፍ ፈልጋ ነው፣ border ላይ ለማለፍ ፈልጋ ነው። ለዚያ የዳረገ ነገር ነው። ከዚያ መገላገል ነው የፈለከው እና አሁን ባረከው መንገድ ክብደትህን በጣም በሚያስቀይም መንገድ ትቀንሳለህ እንጂ አይሳካልም። እዚያም ነው እንግዲህ እዛ መጥተን awareness create እያደረግን ያለ ነው። So ትልቁ ነገር የምግብን quality ነው የምትቀይረው፣ የምግብን type ነው የምትቀይረው እንጂ መጎሳቆል መራብ የለብህም። የምትበላው የምግብ quality የምትበላውን የምግብ quantity ይወስነዋል። ገብቶሃል? የምግብ አይነት ነው ምን ያክል መብላት በቀን ስንት ጊዜ መብላት አለብህ የሚለውን ይወስናል። ሰዎች ስለምርበን ነው አይደለ? እና አሁን ፒዛ ሳትበላም ብዙ energy፣ ብዙ ካሎሪ አትወስድም፣ ብዙ አትወፍርም። ሁለት ደግሞ ቶሎ ቶሎ አይደለም፣ በቀን ሶስት አራት በፊት አትበላም፣ snack አታደርግም። Quality በስራት የምግብህን quality ቀይር። ያደርግ የነበረው ይሄ ቅድም የነገርከን ፍራፍሬ ምናምን ያልከን ሩዝ ምናምን ያልከን ነገር፣ ጥራጥሬ ያልከን ነገር completely ላንተ አይሆንም። ከዛ ይልቅ ይኸውልህ አንተ ሰውነትህ whole organ system የተገነባው በፕሮቲን ነው እንጂ በ fat ና በካርቦሃይድሬት አይደለም። Fat ና ካርቦሃይድሬት energy ነው የሚያቀርቡት ሰውነት። ያን energy ተጨማሪ energy እንጂ የግድ አስፈላጊ energy አይደለም። ስለዚህ የምግብህን core quality ፕሮቲኖች አድርግ። Quality ፕሮቲኖች እነ አሳ ናቸው። Normal Nile perch፣ white fish፣ sardine፣ tunas፣ salmon የውቅያኖስ አሳዎችን ማለት ነው። ስጋ፣ ቀይ ስጋ የፍየል መሆን ይችላል፣ የበሬ መሆን ይችላል፣ እንቁላል መሆን ይችላል፣ አይብ መሆን ይችላል፣ እርጎ መሆን ይችላል። እና እነሱን ከጎመን ጋር አድርገህ መብላት ሞክር። ስትበላ በቂ የሆነ መጠን ውሰድ። ድጋሜ ካልራበህ አትብላ። ምሳ ሰዓት ስለደረሰ ሳይሆን ድጋሜ ረሃብ በተሰማ ጊዜ ብላ። ይሄ basic የምግብ concept ነው። ተጨማሪ 2 ሳምንት ዛሬ ነው የጀመርኩት። ከዛሬ መብላት ከዛሬ ጀምሮ 2 ሳምንት ቁጠር። ከ2 ሳምንት በኋላ ቀለል ቀለል ያለ exercise መጀመር ትችላለህ። 3 ሳምንት አካባቢ basically በትክክል ካደረግክ ከ2 ሳምንት ማንሳት ጡንቻ ላይ ጡንቻ መስራት ትችላለህ። ብድግ ማድረግ መጀመር ትችላለህ። Walk ኡን ግን movement ኡን ግን አሁንም ከዛሬ ጀምሮ መንቀሳቀስ ትችላለህ። Personally ግን ገብቷል። ይሄ ጀነራል ነገር ነው የነገርኩህ። Personally ግን ምን ያክል ለስንት ጊዜ ምን ያክል የሚለው ነገር personally join አድርገህ calculatable ነው እሱ ያንተ decision ነው። Generally
እሺ።
ይበቃል። አልበቃም።